ሁላችንም እንቆምና መቆም የምንችል ሮሜ ምዕራፍ 7ን እናያለን። ሮሜ ምዕራፍ 7 ከቁጥር 7 ጀምሮ በጌታ ስም አነባለሁ። እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። ነገር ግን በሕግ ባይሆን ኃጢአትን ባላወቅኩም ነበር። ሕጉ አትመኝ ባላለ ምኞትን ባላወቅኩም ነበርና። ኃጢአት ግን ምክንያት አግኝቶ ምኞትን ሁሉ በትእዛዝ ሰራብኝ። ኃጢአት ያለ ሕግ ምውት ነውና። እኔም ድሮ ያለ ሕግ ሕያው ነበርኩ። ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆነ፣ እኔም ሞትኩ። ለሕይወትም የተሰጠችው ትእዛዝ እርሷን ለሞት ሆና አገኘዋት። ኃጢአት ምክንያት አግኝቶ በትእዛዝ አታሎኛልና በእርሷም ገድሎኛል። ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱም ቅድስትና ጻድቅት በጎም ናት። እንግዲህ በጎ የሆነው ነገር ለእኔ ሞት ሆነብኝን? አይደለም። ነገር ግን ኃጢአት ሆነ። ኃጢአትም በትእዛዝ ምክንያት ያለ ልክ ኃጢአተኛ ይሆን ዘንድ፣ ኃጢአትም እንዲሆን ይገለጥ ዘንድ በጎ በሆነው ነገር ለእኔ ሞትን ይሠራ ነበርና። ሕግ መንፈሳዊ እንደሆነ እናውቃለንና፣ እኔ ግን ከኃጢአት በታች ልሆን የተሸጥኩ የሥጋ ነኝ። የማደርገውን አላውቅምና የምጠላውን ያን አደርጋለሁና። ዳሩ ግን የምወደውን እርሱን አላደርገውም፣ የማልወደውን ግን የማደርግ ከሆንኩ ሕግ መልካም እንደሆነ መሰክራለሁ። እንደዚህ ከሆነ ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚያድር ኃጢአት ነው እንጂ። በእኔ ማለት በሥጋዬ በጎ ነገር እንዳይኖር አውቃለሁና፣ ፈቃድ አለኝና መልካሙን ግን ማድረግ የለኝም፣ የማልወደውን ክፉ ነገር አደርጋለሁና። ዳሩ ግን የምወደውን በጎውን ነገር አላደርገውም፣ የማልወደውን የማደርግ ከሆንኩ ግን ያንን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው እንጂ። እንግዲያስ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛልና፣ ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋውንና በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲያስ እኔ በአእምሮዬ ለእግዚአብሔር ሕግ፣ በሥጋዬ ግን ለኃጢአት ሕግ እገዛለሁ ይላል። እንጸልይ። ቅዱስ አምላካችን ሆይ፣ ሁሉ ያንተ የሆነ፣ ሁሉን የምትገዛ የሁሉ ባለቤት እግዚአብሔር እናከብረሃለን። የምንሰጥህ ምስጋና፣ የምንሰጥህ ክብር የሚጨምርልህ አንዳች ነገር እንደሌለ እናውቃለን። ያለኛ ምስጋና፣ ያለኛ አምልኮ አንዳች እንደማይጎድልህም እናውቃለን። ግን ሌላ የለንምና ላደረክልን ጌታ ሆይ፣ ለዋልክልን ውለታ ምንም ሌላ የምንገልጥበት መንገድ ስለሌለ እናመልክሃለን፣ እናከብረሃለን፣ እናመሰግንሃለን። ደግሞ ምስጋናችንን ስለምትቀበል፣ ደግሞ አምልኳችንን ስለምትቀበል፣ ደስም ስለሚልህ እግዚአብሔር ሆይ እናመሰግንሃለን። ቃሉ ያንተ ነው፣ ጊዜው ያንተ ነው። ጌታ ሆይ ሕዝብህ ያንተ ነው። እግዚአብሔር ሆይ እባክህን በዚህ ሰዓት ያንተ ሐሳብ ይፈጸም። ካንተ መማር እንፈልጋለን። እግዚአብሔር ሆይ እውነተኛ መምህር አንተ ነህ። ስታስተምር ልትጠቅመን፣ ስታስተምር ልትለውጠን፣ ስታስተምር ልትባርከን ታስተምራለህና፣ ከክፉ እየራቀን ወደ መልካም እንድንቀርብ ለማድረግ ታስተምራለህና፣ እውነተኛ መምህራችን መንፈስ ቅዱስ ሆይ በዚህ መካከል አንተ ሁሉን ተቆጣጠር። ክብርና ምስጋና ለስምህ ይሁን፣ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። እንግዲህ ምዕራፍ 7ን ባለፈው ሳምንት ጀምረን ነበረ እና እስከ ቁጥር 6 አይተናል ባለፈው ሳምንት። እና ምን በሚል ርዕስ ነበር ያየነው? ሕግ በክርስትና ሕይወት ውስጥ ያለው ጉዞ ምንድን ነው ብለናል። እና ይሄንን ጉዞ ለማየት ነው የሞከርነው። እና ሐዋርያው ጳውሎስ የጋብቻን ምሳሌ ሰጥቶ ጋብቻ ሰዎች በሕይወት እስካሉ ድረስ የሚቀጥል ውል መሆኑን፣ ከተጋቢዎቹ መካከል አንዳቸው ሲሞቱ ያ ውል expire እንደሚያደርግ፣ ስለዚህ ሌላ ጋብቻ ሌላ ውል መፈጸም እንደሚቻል ምሳሌ ሰጥቶ፣ በእኛ መሞት ምክንያት ከሕግ ጋር ያለን ጋብቻ እንዳከተመ አሁን ከክርስቶስ ጋር መጋባታችንን ማስረዳቱን ተናግረን ነበረ። በዚህ ውስጥ በሙሉ በምዕራፍ 7 ውስጥ በሕግና በክርስቲያኖች መካከል ስላለው ግንኙነት ሶስት አይነት አመለካከቶች ሊኖሩ እንደሚችሉ ጠቁመን ነበር። የመጀመሪያው በእኛና በእግዚአብሔር መካከል ያለው ግንኙነት እያንዳንዱ ነገር ሕግን በመፈጸምና ባለመፈጸም የታሰረ፣ በዛ የተጋመደ እንደሆነ የሚያስቡ ሰዎች አሉ። ስለዚህ እሱን ስናይ እንዳልሆነ ባለፈው አይተናል። ሁለተኞቹ ደግሞ የለም፣ ሕግ የሚባል ነገር፣ የእግዚአብሔር ሕግ የሚባል በአፍንጫዬ ይውጣ የሚሉ ናቸው እና ሕግ አያስፈልገንም የሚሉ ናቸው። ባለፈው ሳምንት ለመንካት እንደሞከርነው የሞተው ሕግ አይደለም፣ የሞተው እኛ ነን የሚል ነገር አይተናል። እነሱን ዛሬም ትንሽ ነካ እናረጋቸዋለን። ሶስተኞቹ ደግሞ ከሕግ ነፃ መሆናቸውን እየመሰከሩ እየተናገሩ ግን በፈቃደኝነት በነፃነት ሕግን ለመፈጸም የሚሞክሩ ናቸው የሚል ሐሳብ ባለፈው ሳምንት አንስተናል። አሁን ከቁጥር 7 ጀምሮ እስከ 25 ያለው ብዙ የተጻፈበት፣ ብዙ የተባለበት፣ ብዙ ውዝግብ፣ ብዙ ውርክብ ያለበት ምዕራፍ ነው ወይም ምንባብ ነው። ሐዋርያው ጳውሎስ በዚህ ክፍል ውስጥ ከቁጥር 7 እስከ 25 ባለው ውስጥ ቆጠራዬ ትክክል ከሆነ ለ45 ጊዜ፣ ከ45 ጊዜ ላላነሰ ጊዜ እኔ፣ የኔ እያለ ይናገራል። I, my, me የሚሉትን ነገሮች ከ45 ላላነሰ ጊዜ ከ version version ሊለያይ ቢችልም ይናገራል። ስለዚህ ትልቁ ጥያቄ እዚህ ጋር ያለው ሐዋርያው ጳውሎስ የሚናገረው ስለ ራሱ ነው ወይ የሚል ነው። ወይ ስለ ራሱ ወይስ አይደለም የሚለው ይነሳል። ለምንድን ነው የሚነሳው? እኛ ዝም ብለን አንብበን አንማርም ወይ? ለእኛ ምን ይፈይድልናል ስለማን እንደሚያወራ ማወቅ ብለን ልንጠይቅ እንችላለን። ጥሩ ጥያቄ ነው። ጥያቄው ከምዕራፉ ሐሳብ ነው። እንደምታነቡት ምዕራፉ ብዙ የተወዛገበ ሰው ነው። በውስጤ ይሄን ስፈልግ የምፈልገውን አላረግም፣ የማልፈልገውን አረጋለሁ። በዚህ በኩል ደስ ይለኛል በእግዚአብሔር ሕግ፣ በዚህ በኩል አቅቶኛል። ከዚህ ጎስቋላ ስጋ ማን ነው የሚገላግለኝ ብሎ የሚጮህ ሰው ነው። ስለዚህ እንዲህ አይነት ውዝግብ ያለበት ሰው ጳውሎስ ከሆነ እሰየው። እሱን የሚያህል ሐዋርያ እንዲህ ከሆነ የኔ አይነቱ ጭባማ እንዴትስ ብኖር ምን ይጠበቅብኛል ብለን ሰበብ እናገኛለን ማለት ነው። ስለዚህ ሐዋርያው ጳውሎስ ነው ወይ የሚለው እሱ በውስጥ ሰውነቱ እንዲህ አይነት ሙግት ካለ፣ የሚወደውን የማያደርግ የማይወደውን የሚያደርግ ከሆነ ከኔ ከዚህ የበለጠ ነገር ለምን ትጠብቃላችሁ ለማለት ለሰበብ ያገለግላል። ስለዚህ ሐዋርያው ጳውሎስ ነው ወይ የሚለው ጥያቄ እንደዚህ አይነት ፋይዳ አለው። ነገር ግን የግሪክ ቋንቋ ችሎታ ያላቸውና በንግግር ጥበብ በ rhetoric የተካኑ የቤተ ክርስቲያን አባቶች የለም፣ ይሄ ታሪክ ስለ ሐዋርያው ጳውሎስ አይደለም የሚሉ ናቸው አብዛኞቹ። ግሪክኛ የሚችሉቱ፣ ምክንያቱም የቤተ ክርስቲያን አባቶች ግሪክኛ ተናጋሪዎችና ላቲን ተናጋሪዎች አሉ። የምዕራብ ቤተ ክርስቲያን ላቲን ስለሆነ ቋንቋዋ እና በ rhetoric የተካኑቱ ስማቸው ልዘረዝር እችላለሁ እዚህ ቦታ ስብከት ስለሆነ አያስፈልግም ብዬ ነው። እንደው በጣም ጆሮአችሁን እንትን ካላችሁ፣ እንደው አንድ ስም እንኳን ካላችሁ ዮሐንስ አፈወርቅ የሚባል ቤተ ክርስቲያን አለ። ቅዱስ ዮሐንስ አፈወርቅ። እና አፈወርቅ የተባለው ስሙ ሆኖ አይደለም፣ ጆን ክሪሶስቶም ይባላል። እና ንግግሩ በጣም ወርቅ ስለነበረ ቅጽል ስም ነው አፈወርቅ የተባለው። እና በ rhetoric የተካነ የቤተ ክርስቲያን አባት ነው። ግሪክኛ ተናጋሪ ነው። ከላቲንም ተናጋሪዎች ብዙዎቹን መጥቀስ ይችላል። ሐዋርያው ጳውሎስ አይደለም በዚህ ቦታ ያለው፣ የሚናገረው ስለ ራሱ አይደለም። ይሄ የንግግር ጥበብ ነው፣ rhetoric ነው፣ የማሳመን ጥበብ ነው። አንድን ታሪክ እኔ እያሉ ማቅረብ ሐሳብን ለማሸጋገር ሁነኛ ዘዴ ነው የሚሉ ናቸው እነዚህ ሰዎች። ከዘመናችንም ሊቃውንት ከየጎራው ማንሳት እንችላለን። በሮሜ መጽሐፍ ላይ ማብራሪያ የጻፉ ሊቃውንት የዘመናችንን ማንሳት እንችላለን። ለምሳሌ ካልቪኒስት ተብለው ከሚታወቁ ሊቃውንት መካከል በሮሜ ማብራሪያ ላይ የጻፈው ዳግላስ ሙ፣ ከአርሚኒያን መካከል በሮሜ ላይ መጽሐፍ የጻፈው ቤን ዌዘሪንግተን፣ እንዲሁም New Perspective ከሚባሉት መካከል በሮሜ ላይ ማብራሪያ የጻፈው ጀምስ ደንን እንደው ለማወቅ ከፈለጋችሁ ብዬ ነው። ስብከት ላይ ይህን ሁሉ መዘርዘር አያስፈልገኝም። እነዚህም ሰዎች በአንድ ድምፅ የሚናገሩት ምን ብለው ነው? ይሄ ታሪክ የሐዋርያው ጳውሎስ አይደለም፣ ሐዋርያው ጳውሎስ የሚናገረው ስለ ራሱ አደለም ብለው የሚናገሩ ናቸው። ከተለያየ ጎራ ያመጣሁት የአንድ ጎራ ጉዳይ አደለም ለማለት ነው። ስለዚህ የሐዋርያው ጳውሎስ አይደለም የሚለውን ይዘን መሄድ እንችላለን። ግን ለምን እኛስ አናነብም? ምክንያቱም መጽሐፍ ቅዱስ ስናነብ ሁል ጊዜ ማን ምን አለ ከሚለው አይደለም የምንነሳው። መጀመሪያ እኛ ነን ማንበብ ያለብን። እኛ እናነባለን በምንችለው ቋንቋ። ሌሎች version ኖች ካሉ እንጨምራለን። ከዛ ደግሞ በሌላም ቋንቋ እንጨምራለን። ወደ እናት ቋንቋው መሄድ ከቻልንም እንሄዳለን። እኛ ነን መጀመሪያ የምናነበው። እኛ ምን ገባን ምን አየን ካልን በኋላ okay ከኛ በፊት የቀደሙት አባቶችስ ምን አሉ ወደሚለው እንመጣለን እንጂ ገና ስናነበው የምናደንቃቸውን ሰዎች መነጽር አጥልቀን አይደለም የምናነበው። የእኔ መነጽር ለእኔ ነው የሚሆነው። ተሳስቼ የሚስቴን ሳረግ እንኳን ትንሽ ብዥ ይላብኛል። ስለዚህ ሐዋርያው ጳውሎስ ስለማን ነው የጻፈው ብለን ከጠየቅን ለምሳሌ ከቁጥር 7 ጀምረን እስከ 25 ስናነብ አንድም ቦታ መንፈስ ቅዱስ የሚል ቃል የለም። ቁጥር 6 ላይ ባለፈው ስናይ በአዲሱ በመንፈስ ኑሮ ብሎ ስለ መንፈስ ቅዱስ ብዙ ትርጉሞች እንደሚሉት አንስቶልን ነበር። ቀጥሎ ግን ስለ መንፈስ ቅዱስ የምታነቡት ምዕራፍ 8 ላይ ነው። ምዕራፍ 8 ከመጀመሪያ ጀምሮ ስለ መንፈስ ቅዱስ በጣም በተደጋጋሚ ይናገራል። ከቁጥር 7 እስከ 25 ግን መንፈስ ቅዱስ የሚል ቃል አንዴም አልተጠቀመም። ስለዚህ በመንፈስ ቅዱስ የሆነ የአማኝ ልምምድ አይደለም ይሄ። ባለፈው ሳምንት ምን ብዬ ነበር? ሐዋርያው ጳውሎስ ቁጥር 6 ላይ እንደጨረሰ ወደ ምዕራፍ 8 ቁጥር 1 መሸጋገር ይችል ነበር። ስለዚህ እዚህ ጋር የተነሳው እንዴ ከሕግ ጋር ከተፋታን ሕግ ታዲያ ምን ሊውጠው ነው የሚሉ ጥያቄዎች ስለሚነሱ በቅንፍ እንደተጻፈ እናስበው ብዬ ነበር። ሐዋርያው ጳውሎስ dictate እንዳደረገ ተነጋግረናል ከዚህ በፊት። ጸሐፊ ያለው ጠርጤዎስ የሚባል dictate ነው የሚያደርገው። ስለዚህ የ dictation ኑ ውጤት ሊሆን ይችላል rhetoric ኩ እንደዚህ የሆነው። ሁለተኛ መንፈስ ቅዱስ ካለመጠቀሱም ባሻገር ለምሳሌ ቁጥር 14ን እናንብበው። እኔ ከኃጢአት በታች ልሆን የተሸጥኩኝ የሥጋ ነኝ ነው የሚለው። ከኃጢአት በታች ልሆን የተሸጥኩ። ይህ ምዕራፍ 6 ላይ ሐዋርያው ጳውሎስ ከተናገረው ነገር ጋር ይጣረሳል። በደንብ አድርጎ በቴስታ ነው የሚጋጨው። ለምሳሌ ምዕራፍ 6 ቁጥር 14ን እኔ ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁም። ኃጢአት አይገዛችሁም ከጸጋ በታች እንጂ ከሕግ በታች አይደላችሁም። ቁጥር 18 ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአትም አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። ቁጥር 22 አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ ፍሬ አላችሁ። ድሮ የማን ባሪያ ነበራችሁ? የኃጢአት፣ ለአመፅ። አሁን የማን ባሪያ ናችሁ? የጽድቅ። ለምን? ለመታዘዝ ሲል ቆይቶ አሁን ምዕራፍ 7 ቁጥር 14 ላይ ከኃጢአት በታች ልሆን የተሸጥኩ የሥጋ ነኝ። ግን ምዕራፍ 6 ላይ ከኃጢአት በታች አይደለሁም፣ የኃጢአት ባሪያዎች ነበራችሁ፣ አሁን ግን የማን ባሪያዎች ናችሁ? የጽድቅ ሲል ቆይቶ አሁን ስለ ራሱ የሚናገር ከሆነ እኔ ከኃጢአት በታች እንደሆነ የተሸጥኩ ነኝ ካለ እንዴት ነው? ምዕራፍ 6 ላይ የኃጢአት ባሮች አይደላችሁም የጽድቅ ባሮች ናችሁ በማለት ሲናገር አልነበረም ወይ? ከኃጢአት ባርነት ነፃ ወጥታችኋል ሲል የቆየ ሰው አሁን ተመልሶ እኔ ራሴ ከኃጢአት በታች ልሆን የተሸጥኩ ነኝ ማለት ይችላል ወይ ስንል ምዕራፍ 6 ላይ ከተናገረው ጋር ይጋጫል። ቁጥር 24 ደግሞ ምንድን ነው የሚለን? እኔ ምንኛ ጎስቋላ ሰው ነኝ፣ ከዚህ ማን ያድነኛል? እንዴት ነው? ምን አይነት ክርስቲያን ነው ሐዋርያው ጳውሎስ እንደዚህ አይነት ጥያቄ የሚያቀርበው? ስለዚህ ቢያንስ የሐዋርያው ጳውሎስ ክርስቲያናዊ ልምምድ፣ ክርስቲያናዊ ተሞክሮ፣ ክርስቲያናዊ experience አይደለም በዚህ ቦታ ላይ ያለው። ሌላው ደግሞ ሐዋርያው ጳውሎስ በደማስቆ ጎዳና ላይ ካገኘው encounter፣ ከጌታ ጋር ከተነካካው ነገር በፊት የነበረው ሕይወት ቢሆን፣ ከዛ በፊት እንደዚህ አይነት ትግል ውስጡ ቢኖርስ፣ ጌታ ሳይገናኘው ከጌታ ጋር ሳይነካካ በፊት፣ ብርሃኑ ሳይበራለት በፊት ሐዋርያው ጳውሎስ የነበረውን ኑሮ የሚያመለክት ቢሆንስ?
ውስጡ የሆነ ነገር አደርጋለሁ፣ የሆነ ነገር አላደርግም፣ ይሄን እፈልጋለሁ እያለ በውስጣዊ ትግል ሕሊናው እርስ በርሱ እየተጋጨበት የሚኖር ሰው ነበረ ወይ ሐዋርያው ጳውሎስ ብለን ብናነሳ፣ ሐዋርያው ጳውሎስ እንደዚህ አይነት ሕይወት እንደነበረው አይደለም የሚናገረው በሌሎች ስፍራዎች። አንድ ስፍራ እንውሰድ። ፊልጵስዩስ ምዕራፍ 3 ከቁጥር 5 እስከ 6። ፊልጵስዩስ ምዕራፍ 3 ከቁጥር 5 እስከ 6። በስምንተኛው ቀን የተገረዝኩ፣ ከእስራኤል ትውልድ፣ ከብንያም ወገን፣ ከዕብራውያን ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ስለ ቅናት ብትጠይቁ ቤተ ክርስቲያንን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ ይላል። ስለዚህ ሐዋርያው ጳውሎስ ጌታን ከማግኘቱ በፊት ስለነበረው ሕይወት ሲናገር የዕብራውያን ዕብራዊ ነኝ ነው የሚለው። ከዕብራውያንም የበለጥኩ ዕብራዊ ነኝ ነው የሚለው። ፈሪሳዊ ነኝ ነው የሚለው። ከሕግ ስለሚገኝ ጽድቅ ብትጠይቁ ያለምን ነበርኩ ነው የሚለው። ያለ ነቀፋ ነበርኩ ነው የሚለው እንጂ ሕሊናዬ ሲካሰስብኝ የኖርኩ ነኝ አይልም። ሐዋርያው ጳውሎስ ስለ ትላንት ሕይወቱ ሲያወራ፣ ስለ ውድቀቱ ሲናገር የሚጠቅሳት አንድ ነገር ናት። በዚህም ክፍል ጠቅሷታል። ቤተ ክርስቲያንን ምን አረግ ነበር? አሳድድ ነበር። ያለ እውቀት በቅናት ተነስቼ ቤተ ክርስቲያንን የማሳድድ ከኃጢአተኞች ዋና ነበርኩ ነው የሚለው። ስለዚህ ሐዋርያው ጳውሎስ ስለ ትላንቱ ሲናገር ትልቁ ውድቀቱ ምንድን ነው? ቤተ ክርስቲያንን ማሳደዱ ነው እንጂ ሕሊናዬ በኃጢአት የሚሟገት፣ ሕግን መጠበቅ ያቃተኝ እያለ አይደለም የሚናገረው። በሕግ ጉዳይ ያለምን ነበርኩ ነው የሚለው፣ ያለ ነቀፋ ነበርኩ ነው የሚለው። ስለዚህ ትልቁ ውድቀቱ ቤተ ክርስቲያንን ማሳደዱ እንደሆነ ነው እንጂ የሚነግረን፣ አሁን በዚህ ቦታ ላይ እንደምናየው ስጋና ነፍሱ እንደው ተበላልተው ተቧጭቀው የሆነ ነገር ሊያደርግ እየፈለገ ያንን እያቃተው ማይፈልገውን እያረገ ኃጢአት ስር የሚንደፋደፍ ሰው እንደነበር አይደለም ስለ ትላንቱ የሚነግረን። በቁጭት ከተናገረ የሚናገረው ነገር ምንድን ነው? ቤተ ክርስቲያንን ሳሳድድ ነበር ነው የሚለው። ስለዚህ ሐዋርያው ጳውሎስ ጌታን ከማግኘቱ በፊትም እንደዚህ አይነት ህይወት አልነበረውም። ሐዋርያው ጳውሎስ rhetoric ነው፣ የንግግር ጥበብ ነው። የሌላን ሰው ታሪክ ለመተረክ እኛም አንዳንድ ጊዜ እናረጋለን። ምናልባት ጥሩ ተራኪዎች ካገኛችሁ የራሳቸው አድርገው ነው የሚያወሩት። ከዕለታት አንድ ቀን እንዲህ ሆኜ ብለው እንደሚያወሩ እንዲህ ሆነላችሁ ብሎ ሌላውን የሚያወራው እንደሱ አይነት ነው። ሐዋርያው ጳውሎስ በሌሎችም ቦታዎች የሆነ ሙግት ያስገባና በዚህ ደረጃ ባይሆንም አንድ ሁለት ቁጥሮች ላይ ራሱን እየከተተ የሚናገርበት አለ። ለምሳሌ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 13ን ብታነቡ ስጋ ስለ መብላት ወንድም ስለ ማሰናከል ያወራና ልክ ቁጥር 13 ላይ ራሱን ከቶ ስለዚህ መብል ወንድሜን የሚያሰናክለው ከሆነ ወንድሜን እንዳላሰናክለው ለዘላለም ከቶ ስጋ አልበላም። እያወራ የነበረው እኮ ስለ ራሱ አልነበረም። ወደ ላይ ያሉትን ብታነቡ ስለ ራሱ አይደለም እያወራ ያለው። ልክ ሙግቱን ይዞ ይመጣና ልክ መጨረሻ ላይ ሲደርስ ግን ራሱን ከቶ ነው የሚያወራው ለማሳመን። አንደኛ ቆሮንቶስ ምዕራፍ 13ንም ደግሞ የበለጠ ነገር እነግራችኋለሁ ብሎ 12ን ጠቅሶ ዘግቶ ስለ ፍቅር ለመናገር ሲሞክር ፍቅር እንዲህ ነው፣ ፍቅር እንዲህ ነው ብሎ ሲናገር ማንን ከቶ ነው የሚያወራው? ራሱን ከቶ ነው የሚያወራው። በሰዎችና በመላእክት ልሳን ብናገር፣ ስጋዬን ለምናምን አሳልፌ ብሰጥ፣ ተራሮችን እስካፈልስ እምነት ቢኖረኝ፣ ድሆችን ልመግብ ያለኝን ሁሉ ብሰጥ እያለ ግን ስለምንድን ነው የሚያወራው? ስለ ፍቅር። ግን ምን እያደረገ ነው የሚያወራው? ራሱን እየከተተ ነው የሚያወራው። ሰዎች እንዲህ ቢያደርጉም ፍቅር ከሌላቸው ከንቱ ነው የሚለውን ለመናገር ግን ማንን ይከታል? ራሱን ይከታል። እና እኔ እንዲህ ባረግ እንዲህ ካልሆነ እያለ ለማሳመን የሚጠቀምበት የንግግር ጥበብ ነው። ስለዚህ እኔም ዛሬ የምለው ይሄ ክፍል የሚናገረው በዋናነት ስለ ሐዋርያው ጳውሎስ ተሞክሮ፣ ስለ ራሱ experience አይደለም። ታዲያ ስለማን ነው የሚናገረው ከተባለ በዋናነት የሚጠቀሰው አዳም ነው። አዳም ነው። ለምን ከተባለ አንደኛ ቁጥር 9ን እንመልከት። እኔም ድሮ ያለ ሕግ ሕያው ነበርኩ፣ ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆነ፣ እኔም ሞትኩ። ለሕይወትም የተሰጠችው ትእዛዝ እርሷን ለሞት ሆና አገኘዋት። ኃጢአት ምክንያት አግኝቶ በትእዛዝ አታሎኛልና እያለ ይቀጥላል። እንዲህ ሊል የሚችለው ከሰዎች መካከል አዳም ብቻ ነው።
ሕግ ሳይሰጥ በፊት ሕያው ነበርኩ ማለት የሚችለው ምክንያቱም ሕግ ሳይሰጥ የኖረው አዳም ነው። ሁሉ ሰው ሲወለድ ሕግ ነበረ። ስለ እስራኤላውያን ነው የምናወራው። እስራኤላውያን ሲወለዱ፣ ሐዋርያው ጳውሎስ ሲወለድም ሕግ ነበር። ሕግ ሳይሰጥ በፊት ነበርኩ ሕያው ሆኜ ብሎ መናገር የሚችል ሰው አዳም ብቻ። አዳም ነው ሕግ ከመሰጠቱ በፊት የነበረው። አትብላ የሚለው ሕግ ሳይሰጥ ሕያው ነበር። ልክ ያ ትእዛዝ ሲመጣ ግን ምን ሆነ? ምኞት ተፈጠረበት የመብላት። ከዛ በኋላ ምን ሆነ? ሞተ። ሌላ ሰው እንዲህ ሊል አይችልም። ሐዋርያው ጳውሎስ አዳምን ጠቅሶታል ወይ? ካሁን በፊት አዳምን ነክቶታል ወይ ከተባለ አዎ፣ ምዕራፍ 5 ላይ ከቁጥር 12 እስከ 21 ሲያወራ በአንዱ ሰው አለመታዘዝ ምክንያት ኃጢአት ወደ ዓለም ገባ፣ ሞት እንዲሁ ሕግን ታኮ ወደ ዓለም ገባ እያለ ምዕራፍ 5 ከቁጥር 12 እስከ 21 ሐዋርያው ጳውሎስ ይናገር የነበረው ስለ አዳም ነበር። ስለዚህ እዛ ጋር የተናገረውን ነገር አሁን አስፋፍቶና አብራርቶ እያቀረበ ነው። የአዳምን ታሪክ እኔ እያለ narrate እያደረገልን ነው ብሎ ማሰብ ይቻላል። ምናልባት እስራኤላውያን 12 13 ዓመት ሲሞላቸው ባር ሚጽፋ የሚባል ስርዓት አላቸው። ባር ልጅ ማለት ነው። ሚጽፋ ማለት ትእዛዝ ወይም commandment ማለት ነው። ስለዚህ ልክ እዛ ላይ የሆነ ስርዓት ተፈጽሞ ለህጉ ለአቅመ ህግ ደረሱ ማለት ነው እዛ ቦታ ላይ። ስለዚህ ምናልባት ሐዋርያው ጳውሎስ ከ12 ከ13 ዓመት በታች የነበረውን ዕድሜ ሕግ ሳይኖር በሕይወት ይኖር እንደነበረና ከዛ በኋላ ደግሞ ከዛ በኋላ ያለውን ሕይወቱን ለመናገር ቢሆንስ ብሎ ማንሳት ይቻላል። እውነት ነው። 12 13 ዓመት ላይ እንደሱ ይሆናሉ። ነገር ግን ያ ማለት እስከ 12 13 ዓመታቸው በሕግ ጉዳይ ተጠያቂ አይደሉም ማለት አይደለም። Officially ነው እንጂ በዛ ዕድሜ በ12 በ13 ዓመት የሚጠየቁት። ወላጆቻቸው በዛን ጊዜ የነበረው ጥናት እንደሚያሳየው ወላጆቻቸው ሕግን እንዲጠብቁ እያስተማሩ ነው 12 13 ዓመት ድረስ የሚያደርሷቸው። ለወላጆቻቸው መታዘዝ አለባቸው። የሕግን ስርዓት ሁሉ ይጠብቃሉ እንጂ ድንገት 12 ዓመት ሲሞላቸው ከዛሬ ጀምሮ ሕግ ትማራላችሁ አይደለም የሚሏቸው። እኛ በየቤታችን ልጆቻችንን ስለ ጌታ ቃል የምናስተምረው ከስንት ዓመት ጀምሮ ነው? አይሁዳውያን ከዛ ያነሰ ነገር ለልጆቻቸው እንደሚያደርጉ ታስባላችሁ? አይደለም። ስለዚህ እንደሱ ሊሆን አይችልም። በዋናነት ቁጥር 9ን ማለት የሚችለው አዳም ብቻ ነው። ከአዳም የተሻለ ይህን ሊናገር የሚችል የለም። ሁለተኛ አማራጭ ሆኖ የሚቀርበው ከአዳም ሌላ እስራኤል ናት። እስራኤል ሕጉ ሳይሰጣት በፊት፣ በሙሴ በኩል ሕግ ከመሰጠቱ በፊት እስራኤል ያለ ሕግ ስለነበረች ያኔ ያለ ሕግ ስትኖር ቆይታ ሕግ ሲመጣ እንዴት እንደሆነች የሚናገር ነው ብሎ በሁለተኛ ደረጃ ማሰብ ይቻላል። ሐዋርያው ጳውሎስ ስለ እስራኤል አንስቷል ወይ ካልን አዎን፣ ምዕራፍ 9 ላይ፣ ምዕራፍ 10 ላይ ያነሳል። ለምሳሌ ምዕራፍ 9 ከቁጥር 30 እስከ 32፣ ከቁጥር 30 እስከ 32 ምዕራፍ 9። እንግዲህ ምን እንላለን? ጽድቅን ያልተከተሉት አሕዛብ ጽድቅን አገኙ፣ እርሱ ግን ከእምነት የሆነ ጽድቅ ነው። እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም። ይህ ስለምንድን ነው? በሥራ እንጂ በእምነት ጽድቅን ስላልተከተሉ ነው ብሎ ከሕግ ጋር አገናኝቶ እስራኤላውያንን ሐዋርያው ጳውሎስ ያነሳቸዋል። ምዕራፍ 10 ቁጥር 3 አሁንም ስለ እስራኤል ነው። የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም ይላቸዋል። ስለዚህ በሁለተኛ ደረጃ ሊሆን የሚችለው ስለ እስራኤላውያን ነው። ይህንን ደግሞ በሌላ ክፍል አንስቷል ወይ ሲባል አዎ፣ በዚሁ ሮሜ መጽሐፍ ውስጥ አንስቷል። በምዕራፍ የምናየው እኛ ነን እንጂ ሐዋርያው ጳውሎስ ሲጽፍ አንድ ወጥ መልእክት ነው የጻፈው። ስለዚህ የሐዋርያው ጳውሎስ ታሪክን የሚናገር ካልሆነ ስለ ማን ነው የሚናገረው ካልን ስለ እስራኤል ወይም ስለ አዳም፣ በዋናነት ስለ አዳም፣ ከዛ ስለ እስራኤል። የቱን እንምረጥ ከተባለ እኛ ሁለቱንም በአንድነት ይዘን መሄድ እንችላለን። ምክንያቱም ስለ አዳም ስንናገር at the same time ስለ እስራኤልም ነው። ምክንያቱም አዳም የሚወክለው የሰውን ዘር በሙሉ ነው፣ አሕዛብንም አይሁድንም ነው። ስለዚህ ይሄ ክፍል የሚናገረው ከሕጉ በታች ከሕጉ ውጪ ያሉ ሰዎች፣ ማለትም ያለ ክርስቶስ ያሉ ሰዎች ያላቸውን experience የሚናገር ነው ብለን ብናስብ እንችላለን። ከሕጉ ውጪ አሕዛብን ማለታችን ነው። ከሕጉ በታች እስራኤልን ማለታችን ነው። ከሕጉ በፊት የነበረውን ሰው አዳም፣ ይሄን ሁሉ ወክሎ የአዳምን ታሪክ የእስራኤልን ታሪክ ሐዋርያው ጳውሎስ እየተናገረ ነው። ስለዚህ በዚህ መካከል የራሱን አንዳንድ experience ከቶ ሊሆን ይችላል፣ አናቅም። ግን በዋናነት የሚናገረው ሐዋርያው ጳውሎስ ስለ ራሱ አይደለም። ይሄ እንግዳ ነገር አይደለም። በእስራኤልም መካከል በፋሲካ በዓል ጊዜ እስራኤላውያን ፋሲካን ሲያከብሩ ያደርጉታል። በፋሲካ እራት ላይ ልጆቻቸው ይጠይቋቸዋል። ዛሬ የምናከብረው ምንድን ነው? ፋሲካን የምናከብረው ለምንድን ነው? ለምንድን ነው እንዲህ አይነት ምግብ በዚህ ሁኔታ የምንበላው ብለው ሲጠይቁ አባቶች ይናገራሉ፣ ልጆች ይጠይቃሉ፣ ወላጆች ይናገራሉ። በፋሲካ በዓል ላይ የሃይማኖት አከባበሩ ስርዓት ነው እና የሚነግሯቸው እንደዚህ ነው። ከዕለታት አንድ ቀን ድሮ አባቶቻችን በግብፅ ሳሉ ብለው አይደለም የሚናገሩት። በግብፅ ሳለሁ የፈርዖን ቀንበር በርትቶብኝ እንደዚህ ሆኜ እያለ እግዚአብሔር መጥቶ እንደዚህ አረገ ብለው ነው የሚናገሩት። ልክ እነሱ በዛን ጊዜ እንደነበሩ አድርገው ልጆቻቸውንም ጨምረው በግብፅ ሳለን እንደዚህ ሆኖ እያለ እንደዚህ ሕግ ሰጠንና እግዚአብሔር በዚህ መንገድ ታድጎ አወጣንና እያሉ ልክ እነሱ የመጀመሪያዎቹ ባለታሪኮች እንደሆኑ ነው እንጂ የሚያወሩት ያኔ ድሮ የነበረ ታሪክ አድርገው አይደለም የሚያወሩላቸው። ስለዚህ እንዲህ አይነቱ ነገር ለእስራኤልም እንግዳ አይደለም ማለት ነው። ስለዚህ ይሄንን ያህል ስለማን ነው የሚያወራው ከተነጋገርን አሁን ወደ ክፍሉ እንገባለን። ይሄን ክፍል ለሁለት ልንከፍለው እንችላለን። ከቁጥር 7 እስከ ቁጥር 13። በዚህ ክፍል ውስጥ ያለው ሐዋርያው ጳውሎስ በአሁን ጊዜ ወይም በ present tense ነው የሚያወራው። በተጻፈበትም ቋንቋ በእኛም ቋንቋ ብናነበው የአሁን ጊዜ ነው። Present tense ግሶቹ በሙሉ የአሁን ጊዜ ናቸው። ከቁጥር 7 እስከ 13። ከቁጥር 14 እስከ መጨረሻው እስከ 25 ያለውን ደግሞ ሐዋርያው ጳውሎስ የተጠቀመው ግስ አላፊ ጊዜ ነው ወይም past tense ነው የተጠቀመው። ስለዚህ ወደድንም ጠላንም ሐዋርያው ጳውሎስ በዚህ ውስጥ የ time frame ወይም የሆነ የ rhetoric ለውጥ ስላመጣ በሁለት ከፍለን መመልከት እንችላለን። ለዛሬ ከቁጥር 7 እስከ 13 ያለውን ብቻ እናያለን። ጌታ ቢፈቅድና ብንኖር በሌላ ጊዜ ደግሞ ኋለኛውን ክፍል ከ14 እስከ 25 ያለውን ነው የምንመለከተው። ሐዋርያው ጳውሎስ ይሄን ሁሉ ማተት ለምን አስፈለገው ከተባለ ደጋግሞ ሲናገር እንደነበረው ጽድቅ የመጣው በሕግ በኩል አይደለም፣ ከሕግ ውጪ ነው የእግዚአብሔር ጽድቅ የተገኘው፣ apart from the law ነው ሲመጣ የነበረው እያለ ነው የሚናገረው። ስለዚህ በሰዎች አእምሮ በተለይ አይሁድ ባልሆኑ ዘንድ ሕግ በቃ መጥፎ ነገር ነው ቢቀርስ ሊሉ ይችላሉ። አይሁዳውያን ደግሞ offended ሊሆኑ ይችላሉ። ስለዚህ ይሄ ጥያቄ መመለስ አለበት። ሕግ ምንድን ነው ያስከተለው ነገር? መጀመሪያ ደረጃ ሕግ ቅዱስ ነው ወይስ አይደለም? ሕግ መጥፎ ነው ወይ ወይስ ጥሩ ነው የሚለው መመለስ አለበት። ጥሩ ከሆነ ደግሞ ምንድን ነው ታዲያ ውጤቱ? ያስገኘው ነገር ምንድን ነው? ሕግ ፋይዳው ምንድን ነው? ጥሩ ከሆነ ምንድን ነው? ጌጥ ነው ወይስ ደግሞ የሚፈይድልን ነገር አለ? እንደሱ ከሆነስ ደግሞ ለምንድን ነው ክርስቶስ ጋር መሄድ ያስፈለገን? በሕግ ለምን አልጸደቅንም ከተባለ የሕግም limitation ምን እንደሆነ ሐዋርያው ጳውሎስ መናገር አለበት። ስለዚህ በመጀመሪያ ደረጃ የሚናገረው ስለ ሕጉ መልካምነት ነው። ቁጥር 12ን እናንብበው። ሕጉ ቅዱስ ነው፣ ትእዛዚቱም ቅድስትና ጻድቅት በጎም ናት ይላል። ቁጥር 14 ሕግ መንፈሳዊ እንደሆነ እናውቃለን ይላል። ቁጥር 17፣ 16 ሕግ መልካም እንደሆነ እመሰክራለሁ እያለ ይናገራል። ስለዚህ ሕግ መልካም ነው፣ ቅዱስ ነው፣ ጻድቅት ናት ብሎ ሕጉን ይናገራል። ምንድን ነው ቅዱስ ያረገው ሕጉን? ምንድን ነው ጻድቅ ያረገው ሕጉን ካልን ውጤቱ አይደለም፣ source ኡ ነው። ሕጉ የማን ነው? የእግዚአብሔር ነው። ከማን ነው የተሰጠው? ከእግዚአብሔር ነው። ከእግዚአብሔር ከተሰጠ ደግሞ ምንድን ነው? ቅዱስ ነው። ከእግዚአብሔር ከተሰጠ ምንድን ነው? ንጹሕ ነው። ከእግዚአብሔር ከተሰጠ ምንድን ነው? በጎ ነው። ከእግዚአብሔር ከተሰጠ ምንድን ነው? መልካም ነው። ከእግዚአብሔር ከተሰጠ ምንድን ነው? መንፈሳዊ ነው። ሐዋርያው ጳውሎስ ይህንን ነው የሚናገረው። እንዲህ ከሆነ ታዲያ ለምን እንዲህ ሆነ ብለን መጠየቅ እንችላለን። ለምን እንዴት ሆነ? ምዕራፍ 4 ቁጥር 15 ሕጉ መቅሰፍት ያደርጋልና ነገር ግን ሕግ በሌለበት መተላለፍ የለም። ምዕራፍ 5 ቁጥር 20፣ ቁጥር 20 በደልም እንዲበዛ ሕግ ጭምር ገባ። ምዕራፍ 7 ቁጥር 5 በስጋ ሳለን በሕግ የሚሆን ኃጢአት፣ በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሰራ ነበርና። በምን የሚሰራ የኃጢአት መሻት? በሕግ የሚሰራ። ቅዱስ ከሆነ ሕጉ፣ ንጹሕ ከሆነ ሕጉ፣ በጎ ከሆነ ሕጉ፣ ጻድቅ ከሆነ ሕጉ ለምንድን ነው የኃጢአት መሻትን ታዲያ የሚያነሳሳው? ለምንድን ነው መቅሰፍትን ታዲያ የሚያመጣው? ለምንድን ነው ሞትን ያስከተለው? ለምን እንዲህ ሆነ የሚል ጥያቄ መነሳቱ ተገቢ ነው። ስለዚህ ሐዋርያው ጳውሎስ አሁን ለዚህ ጥያቄ መልስ ሊሰጥ ነው የቀረበው። ስለዚህ አሁን ሕግን defend ሊያደርግ ነው። እስካሁን ጉድለቱን ሲነግረን ነበር የሕግን። ታዲያ ለምን እንዲህ ሆነ ሲባል መከላከያ ያቀርባል። ከቁጥር 7 እስከ 13 የመጀመሪያ መከላከያው ነው። ስለምን? ስለ ሕግ። ሐዋርያው ጳውሎስ ሕግን defend እያደረገ ነው አሁን ያለው። ሕግማ ምን ይወጣለታል? ጥሩ ነገር ነው። ታዲያ መሰሪው ማን ነው? ማን ነው መሰሪው? ሕግ እንዲህ ንጹሕ ከሆነ ይሄ ሁሉ ጉድ የመጣው በምን ምክንያት ነው ከተባለ ከቁጥር 7 እስከ ቁጥር 13 ሐዋርያው ጳውሎስ የሚደፈድፈው በማን ላይ ነው? በኃጢአት ላይ ነው። መሰሪው ኃጢአት ነው ነው የሚለው እናያለን። እኛ የምንጠብቀው ወይም አንዳንዶች የሚጠብቁት ሕጉ እኩይ ሕግ ነው እንዲሏቸው ነው። ሕጉ መጥፎ ነው እንዲባል ነው። ሐዋርያው ጳውሎስ ሕግን መጥፎ ነው ሊል ይችል ነበር። ቢል ኖሮ ምን ይከተላል ከተባለ በብሉይ ኪዳንና በአዲስ ኪዳን መካከል ምንም continuity አይኖርም። ተለጣጣቂ ማለት ነው። Continuity ማለት ምንም ግንኙነት የለም። ሙሴና ክርስቶስ መካከል ምንም ተለጣጣቂነት ወይም continuity የለም። በሕግና በወንጌል መካከል ምንም አይነት continuity አይኖርም ነበር። ሕግ ምን ቢሆን ኖሮ? መጥፎ ቢሆን ኖሮ፣ ሕግ evil ቢሆን ኖሮ፣ የሙሴ ሕግ evil ቢሆን ኖሮ ሙሴና ክርስቶስ፣ ሕግና ወንጌል፣ ብሉይ ኪዳንና አዲስ ኪዳን ምንም አይነት continuity አይኖራቸውም ነበር። እንዲህ ብለው የሚያስቡ ሰዎች አሉ። አዎ፣ በቤተ ክርስቲያን ታሪክ ውስጥ አንድ አገልጋይ ተነስቶ ነበር፣ መርቅያን የሚባል፣ ፈረንጆቹ ማርሲዮን ይሉታል። እና ይሄ ሰው ከሙሴ ሕግ ጋር የተነካካ ነገር ሁሉ አያስፈልግም የሚል አቋም ያዘ። እና የብሉይ ኪዳኑ እግዚአብሔር ጨካኝና ክፉ ነው፣ የአዲስ ኪዳኑ በክርስቶስ ያወቅነው ግን ደግ ነው። ስለዚህ ሁለቱ አይገናኙም አለ። ይህን ሲል ስለ ሰውየው ሳስብ ደራሲ ስብሐት ገብረ እግዚአብሔር ብዙ ጊዜ ትዝ ይለኛል። እና የሙሴን እግዚአብሔር ባየው ተደብቄ ነበር የሚሄደው ይላል። ለምን? ምን አይነት ስለሆነ? ጨካኝ ነው ብሎ ስለሚያስብ። እና መርቅያን እንደሱ ነበር የሚያስበው። አዲስ ኪዳንንም ሲያነብ አንዳንዶቹ ለሙሴ ሕግ ምናምን የጻፉትን ሲያይ እኔ ከጳውሎስ ውጭ ሌላ ወንጌል አልቀበልም አለና የመርቅያን አዲስ ኪዳን 10ሩን የሐዋርያው ጳውሎስን መልእክቶች 10 አርጎ ሌሎቹን ተዋቸው። ከወንጌላት መካከል የሉቃስን ወሰደና በጣም አይሁዳዊ element ያለውን ወደዛ አስወገደ። ምክንያቱም ሉቃስና ሐዋርያው ጳውሎስ ወዳጆች እንደሆኑ ያውቃል። እሱን ወሰደና አዲስ ኪዳን ማለት ይሄ ነው ብሎ አዘጋጀ። እና በነገራችን ላይ ቤተ ክርስቲያን የአዲስ ኪዳን መጽሐፍት የትኞቹ ናቸው ብላ ፈትሻ እውቅና እንድትሰጥ ያረጋት ይሄ ሰውዬ ነው። ግራ ገባቸው። እሱ እንደዚህ አድርጎ ማሰራጨት ሲጀምር ኧረ ጉድ ፈላ፣ የትኞቹ ናቸው የአዲስ ኪዳን መጽሐፍ እንመርምር። መረመሩና ይሄ ነው ብለው ያወጁት ከዚህ ሰው የተነሳ ነው፣ ከማርሲዮን የተነሳ። ስለዚህ እንዲህ የሚያምኑ ሰዎች ነበሩ። ዛሬም በቤተ ክርስቲያን መካከል ሰዎች የእግዚአብሔርን ጽድቅ በክርስቶስ በኩል ሲቀበሉ የሙሴ ሕግ ምን ይሰራልናል? የእግዚአብሔር ሕግ መሆኑን ይረሱታል፣ በሙሴ በኩል የተሰጠውን። ስለዚህ ሐዋርያው ጳውሎስ ምን እያለ ነው አሁን? ሕግ ቅዱስ ነው፣ እኩይ አይደለም፣ ክፉ አይደለም፣ መጥፎ አይደለም፣ ቅዱስ ነው፣ ንጹሕ ነው፣ በጎ ነው እያለ ነው የሚናገረው። ስለዚህ ለሕግ ጥብቅና ነው የቆመው። በዚህ ምክንያት ክርስቶስና ሙሴ ተያያዥ ናቸው። Continuity አለ፣ ተለጣጣቂ ናቸው። ወንጌልና ሕግ፣ ሕግና ወንጌል፣ ብሉይ ኪዳንና አዲስ ኪዳን ማለት ነው። ስለዚህ ሐዋርያው ጳውሎስ ስለ ሕግ ፋይዳ፣ ቅዱስ ከሆነ ፋይዳው ምንድን ነው? ሶስት ፋይዳዎችን ያነሳል። ዛሬ እሱን ነው የምናየው። አንደኛው ላይ ብዙ ትኩረት እንሰጣለን። የመጀመሪያው ፋይዳ ሕግ ኃጢአትን ይገልጣል። ሕግ ኃጢአትን ይገልጣል። ምዕራፍ 3 ቁጥር 20። ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው ይልና ኃጢአት በሕግ ይታወቃልና። ኃጢአት በሕግ ይታወቃል። ምዕራፍ 7 ቁጥር 7።
እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። ነገር ግን በሕግ ባይሆን ኃጢአትን ባላወቅኩም ነበር። ስለዚህ የመጀመሪያው የሕግ ፋይዳ መልካም ነው ካልን፣ okay፣ ታዲያ ፋይዳው ምንድን ነው ካልን፣ ሕግ ኃጢአትን ይገልጣል፣ ኃጢአትን ያሳውቃል። ያለ ሕግ ቢሆን ኖሮ ኃጢአት ባላወቅኩ ነበር እንደሚለው ነው። ሁለተኛው ሕግ ኃጢአትን ያነሳሳል፣ ያነሳሳል። ምዕራፍ 7 ቁጥር 5፣ በሥጋ ሳለን በሕግ የሚሆን የኃጢአት መሻት። ባለፈው ሳምንት ያየነው ምሳሌ ታስታውሳላችሁ አይደል? No fishing የሚለውን ሲያዩ ሰዎች ሁሉ ለምን ተነሳሱ ብለናል? ለማጥመድ። ስለዚህ ለማስቆም ምን ተደረገ ብለናል? ያንን አነሱ እንደተባለው ሕግ ሲታወቅ ሰዎች ለኃጢአት ይነሳሳሉ። ቁጥር 8፣ ኃጢአት ግን ምክንያት አግኝቶ ምኞትን ሁሉ በትእዛዝ ሰራብኝ፣ ኃጢአት ያለ ሕግ ምውት ነውና። ስለዚህ ኃጢአት የተንቀሳቀሰው በምንድን ነው? በሕግ ነው። ሶስተኛ፣ ሕግ ኃጢአትን ይኮንናል፣ ይኮንናል። ከቁጥር 9 እስከ 11፣ ከቁጥር 9 እስከ 11፣ እኔም ድሮ ያለ ሕግ ሕያው ነበርኩ፣ ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆነ፣ እኔም ሞትኩ። ለሕይወትም የተሰጠችው ትእዛዝ እርሷን ለሞት ሆና አገኘኋት። ኃጢአትም ምክንያት አግኝቶ በትእዛዝ አቃሎኛልና በእርሷም ገድሎኛል እያለ ይናገራል። ኃጢአት ምን አደረገኝ ይላል? አታለለኝ። እዚህ ጋር አዳምንም እናያለን። እባቡ እንዴት አድርጎ እንዳታለለው። ልክ እባቡ እኮ ከዛ በፊትም ገነት ውስጥ ነበረ። ድንገት የዛን ቀን የተፈጠረ እንስሳ አይደለም፣ ነበረ። ልክ አትብላ የሚለው ትእዛዝ ሲመጣ ግን ምን አረገኝ ይላል? አታለለኝ ነው የሚለውና ሐዋርያው ጳውሎስ ስለ አዳምም እያወራ እንደሆነ ይህንንም መገመት እንችላለን። ስለዚህ የመጀመሪያው ነጥብ ሕግ ኃጢአትን ይገልጣል። ሕግ ኃጢአትን ይገልጣል። እግዚአብሔር እርሱን መፈለግ እንዳለብን ለማሳወቅ የሰጠን ትእዛዝ የማንችለውን ትእዛዝ ነው የሰጠን። እግዚአብሔር የሰጠን ትእዛዝ የማንችለውን ትእዛዝ ነው የሰጠን። ለምን? እርሱን እንድንፈልገው። እኔ ቅዱስ እንደሆንኩ ቅዱሳን ሁኑ ይላል። ማን ነው በራሱ ጥረት ቅዱስ መሆን የሚችለው? ማንም። እግዚአብሔር የቅድስና ደረጃውን ዝቅ አላደረገም። እኔ ምን እንደሆንኩ፣ ቅዱስ እንደሆንኩ፣ እናንተ ምን ሁኑ? ቅዱሳን ሁኑ። እንደማንችል ያውቃል። እግዚአብሔር የሰጠን ትእዛዝ ልንፈጽመው የማንችለው ትእዛዝ ነው። በዚህ ውስጥ ግን ምን እናውቃለን? ጉድለታችንን እናውቃለን። ጉድለታችንን ስናቅ ምንድን ነው ምላሻችን መሆን ያለበት? አልቻልኩም፣ አቅቶኛል፣ አግዘኝ፣ ያዘኝ፣ ደግፈኝ እንድንል ነው እግዚአብሔር የሚጠብቀው። ምክንያቱም እግዚአብሔር ጸጋ ሊሰጥ ዝግጁ ነው። እግዚአብሔር ትዕቢተኞችን ይቃወማል። ለማን ጸጋን ይሰጣል? ለትሑታን። አልቻልኩም፣ ቅዱስ ነኝ ቅዱሳን ሁኑ ያልከውን ትእዛዝ መፈጸም አልቻልኩም፣ ሕግህን መጠበቅ አልቻልኩም፣ ሕግን መፈጸም አልቻልኩም፣ አቅቶኛል ስንል እግዚአብሔር ጸጋን ሊሰጥ የታመነ ነው። ስለዚህ ሕጉ ስራው ምንድን ነው? የሰዎችን ጉድለት ማውጣት ነው። ኃጢአትን መግለጥ ነው። ወይም ባጭሩ ሕግ ምንድን ነው? መስታወት ነው። መስታወት ከሌለ፣ በእርግጥ ለእህቶች መስታወት የሌለበትን ዓለም ማሰብ ከባድ ነው። የለም፣ ኑሮ አያውቅም። በባልጩትም ቢሆን ይታያል። በድሮ ዘመን የለም። ግን እስቲ አስቡት እንደው እንደምንም ብላችሁ መስታወት የሌለበት ዘመን ላይ፣ ዓለም ላይ ጥሩ እንደሆናችሁ ነው የምታስቡት። ትለብሳላችሁ። በእርግጥ ጓደኛ መስታወት መሆን ይችላል። ጥሩ ነው የሆናችሁ ነው የሚመስላችሁ፣ አይታወቃችሁም። አንዳንድ ጊዜ ልጆቼ ሲመጡ ፊታችሁን አልታጠባችሁም እላለሁ። ለምን? ስለማያቸው መስታወት አላዩም። አሁን ከመስታወት በግድ ነው ማላቀቃቸው ጠዋት ስንወጣ። መስታወት ጋር ሲሄዱ ግን ምናቸውን ያያሉ? ጉድለታቸውን ያያሉ። ስለዚህ ሕግ መስታወት ነው። ሕጉ ባይሰጥ ኖሮ ሁሉ ጤነኛ እንደሆነ ነበር የሚያስበው። ጥሩ እንደለበሰ፣ ፊቱን እንደታጠበ፣ ፊቱ ንጹህ እንደሆነ ነበር everybody የሚያስብ የነበረው። ሕጉ ሲሰጥ ግን በሕጉ ራሳቸውን ሲያዩ እዚህ ጋር የሆነ ነገር አለ፣ እዚህ ጋር የሆነ ነገር አለ፣ ሸሚዛቸው እንደዚህ ሆኗል፣ ቀሚሳቸው እንደዚህ ሆኗል። ችግሩ በሙሉ ምን ይሆናል? ይወጣል። ሕግ የተሰጠው በመስታወትነት ነው።
ስለዚህ ችግራችሁ ሲገለጥ መስታወቱን ልትጠሉት አትችሉም። መስታወቱ ምን አረገ? መስታወቱ ልብሳችሁን አላጨማደደ። መስታወቱ ፊታችሁን አላቆሸሸ። መስታወታችሁ ምን አደረገ? ችግሩ ያለው ማን ላይ ነው? እናንተ ላይ ነው። የመስታወቱ ስራ ምንድን ነው? መግለጥ ነው፣ ማሳየት ነው፣ ማስተካከል አይደለም። ሕግ የተሰጠው በመስታወትነት ነው። በሰላም እኖር የነበርኩት አለ እዚህ ቦታ ላይ ሐዋርያው ጳውሎስ ሲጽፍ፣ አትመኝ የሚለው ነገር ባይመጣ ኖሮ እኔ እኮ በሰላም እየኖርኩ ነበር። ልክ ግን አትመኝ የሚለውን ስሰማ ምኞት በውስጤ የተፈጠረ፣ ምኞት ኃጢአት እንደሆነ አወቅኩ፣ ስለዚህ ሞትኩ ይላል። ስለዚህ ጉድለቱ መገለጥ የጀመረው ከምን ጋር ነው? ከትእዛዝ ጋር ነው። ያጋልጣል። የሕጉ መጠን በጨመረ መጠን መገለጣችሁም ይጨምራል። የመስታወቱ ጥራት በጨመረ መጠን መገለጣችሁ ምን ይሆናል? ይጨምራል። ምናልባት አልገደልኩም፣ አላመነዘርኩም፣ አልዋሸሁም ትሉ ይሆናል። እንዲህ የሚሉ ሰዎች ነበሩ። አንዱ ጌታ ኢየሱስ ክርስቶስ ጋር መጣ። በማቴዎስ ወንጌል ምዕራፍ 10 ላይ እናገኘዋለን። በሌሎችም ወንጌላት ላይ ታገኙታላችሁ። በማርቆስም በሉቃስም፣ sorry፣ ማርቆስ ማለቴ ነው። Sorry፣ ማርቆስ 10 ከ17 ጀምሮ። እርሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ቸር መምህር ሆይ፣ የዘላለም ሕይወት እወርስ ዘንድ ምን ላድርግ ብሎ ጠየቀው። ኢየሱስም አለው፣ ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዛትን ታውቃለህ። አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታልል፣ አባትና እናትህን አክብር አለው። ምን ብሎ ስለጠየቀው ነው? የዘላለም ሕይወትን እንድወርስ ምን ላድርግ? እሱ ምን መለሰ? መምህር ሆይ፣ ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ። ኢየሱስም ወደ እርሱ ተመልክቶ ወደደውና እንዲህ አለው፣ አንድ ነገር ጎደለ። ሂድ፣ ያለህን ሁሉ ሽጠህ ለድሆች ስጥ፣ በሰማይም መዝገብ ታገኛለህ። መስቀሉንም ተሸክመህ ና ተከተለኝ። ነገር ግን ስለዚህ ነገር ፊቱ ጠቆረ፣ ብዙ ንብረት ነበረውና እያዘነም ሄደ። ምን የሚል ሰው ነው? ሕግን ሁሉ ጥንቅቅ አድርጌ ጠብቄያለሁ ሲል የመስታወቱን ጥራት ጨመረለት። ጠብቀሃል፣ ጥሩ፣ አንድ ነገር ይጎልሃል አለው። ያለህን ሁሉ ሽጥና ለድሆች ሰጥተህ አንተ መስቀልህን ተሸክመህ ተከተለኝ ሲለው ብዙ ገንዘብ ነበረውና ፊቱ ምን ሆነ ይላል? ጠቆረ። እኔን መሰለ ማለት ነው። ለምን? ብዙ ገንዘብ ነበረውና። አንድ ይጎልሃል አለው። ስለዚህ ሕጉ ሁልጊዜ ምንድን ነው የሚያሳየን? በድንግዝግዝ አይተን ጨርሰናል ስንል አለ ሌላም ነው፣ አለ ሌላም ነው፣ አለ ሌላም ነው። የእግዚአብሔር ሕግ ሁልጊዜ ምንድን ነው የሚያሳየን? ጉድለታችንን ያወጣዋል። አንዲት ትቀርሃለች ይላል። ለዚህ ነው ሰዎች የእግዚአብሔርን የሞራል ሕግ የሚጠሉት። ይጠላሉ። ሲግመንድ ፍሮይድ በጭራሽ የእግዚአብሔር ሕግ የሞራል ሕግ የሚባል ነገር አያስፈልግም፣ የለምም። Divine moral code የሚባል የለም። እያንዳንዱ ሰው በውስጡ የራሱ የሞራል ሕግ አለው፣ ደስ ያሰኘውን ያድርግ ነበር ክርክሩ። ለምን ሰው ለምን እየተከሰሰ ይኖራል? Psychoanalyst ስለሆነ ከእግዚአብሔር ጋር እያወዳደረ ሰው ራሱን ከሚወቅስ በእግዚአብሔር ሕግ ራሱን እያየ ያ ሕግ ቢወገድለት በሰላም ፈታ ብሎ ይኖራል። ሰው ሁሉ በቃ peace ይሆናል ብሎ ነበር ያሰበው። ግን የእግዚአብሔርን የሞራል ሕግ የጣሉቱ አሁን በሰላም ነው የሚኖሩት? ሁከት ያለው፣ ጭንቀት ያለው፣ አለመርካት ያለው፣ drug abuse ያለው፣ substance abuse ያለው፣ ብዙ ከዛ በኋላ ማልዘረዝራቸው ቆሻሻ ነገሮች አሉት። እነሱ ጋር አይደለምን? ሁሉን ነገር ልቅ ሲያወጡት ሰዎች እንደጠበቁት ረፍትና ሰላም አይደለም ያገኙት። ሰላማቸውን ያጡት። ሕጉ ፋይዳው ምንድን ነው? ቅዱስ ነው፣ ንጹሕ ነው፣ በጎ ነው፣ ጻድቅ ትናት ይላል። ጽድቅ ነው ወይም ጻድቅ ነው። ምንድን ነው የሚያሳየው? የሰዎችን ጉድለት ነው የሚያሳየው፣ መስታወት ነው። ስለዚህ የሕጉ ፋይዳ ንጹሕ ከሆነ፣ ቅዱስ ከሆነ፣ ነገር ግን በሱ ጽድቅ የማይገኝ ከሆነ ለእኔ ምን ይፈይዳል ካልን ለእኛ የሚፈይደው ምንድን ነው? ኃጢአትን ይገልጣል። እንዲህ አላረኩም፣ እንዲህ አላረኩም ብንል እንዲህም ደግሞ አድርገናል ማለት ነው። አንዱ ላላረግኑም ስንል ደግሞ ያረግነው ሌላ ይመጣል። እንዲህም ሆኖ ግን ወደ ሁለተኛው ሐሳብ ሳልፍ ግን ሐዋርያው ጳውሎስ still ሕግን defend እያደረገ ነው። ኃጢአት በሕግ ይነሳሳል። ባለፈው ሳምንት አይተነዋል። እንደው ጀርባውን ትንሽ አሳከኮት አንድ ሁለት እንዲህ ያለን ተማሪ አስተማሪው አንተ ልጅ ማከክህን አቁም ሲለው ማከኩን ያቆማል ወይስ ይብስበታል? ይብስበታል። ለምን?
በፊት ቀልቡ ሌላ ቦታም ሆኖ ትምህርቱንም እየሰማ የሆነ ነገርም እያየ እንደው ያለ ልቡ ነበር አንድ ሁለቴ። አሁን ሲነግረው ግን focus ኡ ምኑ ላይ ይሆናል? እዚህ ጋር ይበላዋል። በቃ ከዛ በኋላ በጣም ነው የሚያሳክከው። ለምን? Attention ኑ ምን ላይ ሆነ? እዛ ቦታ ላይ ሆነ። ስለዚህ ሕግ ሲሰጥ ሕግ ኃጢአትን መግለጥ ብቻ ሳይሆን ለሰዎች ምን ይሰጣቸዋል? Focus ይሰጣቸዋል። በገነት መካከል ብዙ ዛፎች ነበሩ። እግዚአብሔር በዚህ መካከል ካለው ዛፍ ሁሉ ትበላላችሁ፣ ሁሉ፣ ከዛች ዛፍ ግን አትበሉም አላቸው። እባቡ ሲመጣ የት ያገኛቸው ይመስላችኋል? ሔዋን ገነት ውስጥ እዛ ምስራቅ ሆና ዛፉ እዛ ሆኖ እየመራት ያመጣ ይመስላችኋል? ከዛ እሷ በልቶ ደግሞ በልታ ለአዳም ወስዳ እየተጣራች የት ነህ እያለች የሰጠችው ይመስላችኋል? እዛው ነበር፣ እዛው ነበር። አዲሱ መደበኛ ትርጉም ምዕራፍ 3 ቁጥር 6ን ስታነቡ ሴቲቱ የዛፉ ፍሬ ለመብል መልካም፣ ለዓይን የሚያስደስትና ጥበብንም ለማግኘት የሚያጓጓ እንደሆነ ባየች ጊዜ ከፍሬው ወስዳ በላች፣ ከእርሷም ጋር ለነበረው ለባሏ ሰጠችው ይላል። ከእርሷም ጋር ለነበረው። ፈረንጅኛ ለምታነቡ NIV ን ብታነቡ ESV ን ብታነቡ እዛው ነበር፣ ስሯ ነበር። የቱ ጋር ማለት ነው? ዛፉ ጋር። እንደው ምን ይሆን ይህስ ነገር፣ ለምን ይሆን የተከለከለው የሚለው በጣም ከሚያስገርመኝ ነገር ከገነት ዛፍ ሁለት ዛፎች ናቸው ጎልተው የወጡት። አንደኛው ዛፍ ምንድን ነው? የህይወት ዛፍ። ሌላኛው ዛፍ ምንድን ነው? መልካምና ክፉን የሚያሳውቅ ዛፍ። የህይወትን ዛፍ መብላት ለምን ያ ጊዜ ያኖራል? ለዘላለም አይደል? ምዕራፍ 3 እንደሱ ነው የሚለው። ከህይወት ዛፍ እንዳይበላ ለዘላለምም እንዳይኖር እግዚአብሔር አዳምን ከገነት አስወጣው። ያኛው ደግሞ ያሞታል። ለምን እዚህኛው ጋር አላንዣበቡ? አልበሉም እኮ። ቢበሉ ምን ይሆኑ ነበር? ዘላለም ይኖሩ ነበር ነው የሚለው ምዕራፍ 3። እንዳይበላ ይውጣ የተባለው ከበላ ለዘላለም ይኖራል። ስለዚህ አዳም መስቀለኛ መንገድ ላይ ነው ያለው። ሁለት አማራጭ ነው፣ ግን መስቀለኛም በለው። ከበላ ለዘላለም ይኖራል። ይሄኛው ይሄን ከበላ ይሞታል። በቃ የትኛው መንገድ ጋር ይሄዳል ነው። በቃ መንታ መንገድ ላይ ቆሟል። የቱን ይመርጣል ሲባል ሲያንዣብብ የተገኘው የቱ ጋር ነው? እዚህ ጋር። ለምን እዛኛው ጋር አላንዣበበም? ሰዎች ልክ ሲከለከሉ focus ኣቸው ምን ይሆናል? እዛው ቦታ ላይ ይሆናል። እስራኤላውያንን እግዚአብሔር ከግብፅ ካወጣቸው በኋላ በዘጸአት ምዕራፍ 20 ላይ ሕጉን ሰጣቸው። የተቀረጸ ምስል ለአንተ አይሁኑልህ አላቸው። ከአስርቱ ትእዛዛት መካከል ሁለተኛው ይሄ ነው፣ ዘጸአት መጽሐፍ ላይ። ልክ እዛው ቦታ ላይ ሙሴ ካጠገባቸው ዞር ሲል ምዕራፍ 32 ላይ ይሄ ሰውዬ ምን እንዳገኘው አናቅምና በፊታችን ሄድ አማልክት ስራልን ብለው እዛው የወርቅ ጥጃ ሰሩ። ምን ተብለዋል? አታድርግ ተብለዋል። እና ባይባሉ ኑሮ ምን ነበር የሚያደርጉት እያልኩ አስባለሁ። ልክ ሰው አታድርግ ሲባል ምን ይሆናል? ይብስበታል። ሚስቴ አንዳንዴ ትለኛለች እና አንዳንዴ በጎ በጎውን ነገር ላንሳ እስቲ። ልጆቼን በጣም ጣፋጭ እከለክላለሁ። በቃ እንዳይበሉ ብስኩት በቃ እላለሁ። አትከልክላቸው። በከለከልካቸው መጠን እንደ ጉጉታቸው ይጨምርና እንደው ከአንተ ቁጥጥር ስር የወጡ ቀን ይዘምቱበታል ትለኛለች። እና ልዩ ነገር አታርገው፣ በቃ ከልክለህ ዝም ነገር በል። እኔ ከከለከልኩ በኋላ ከስር ከስር ነው የምከታተለው። ተው፣ ኧረ እባክህ። አንዳንዴ ሚስቶች ልክ ይሆናሉ ብዬ አስባለሁ። ሰው ሲከለከል ምን ይሆናል? ይብስበታል። ስለዚህ ሰው ሲከለከል፣ ሕግ ሲሰጥ ሰው ያንን ነገር የማድረግ ፍላጎቱ ይነሳሳል ነው የሚለው። ነገር ግን በዚህ ምክንያት ሕግ አታሎኛል፣ ኃጢአት አታሎኛል ነው የሚለው። ሕግ ኃጢአት በውስጥ ያለውን አነሳስቷል፣ ባልከለከል ኖሮ አላረገውም ነበር የሚል ሰው በሕጉ ላይ መፍረድ ይችላል? አይችልም። በማን ላይ ነው መፍረድ ያለበት? በራሱ ላይ ወይም ደግሞ ያንን በማድረጉ ላይ። ወንጀል የሰራ ሰው ሕጉን ሊኮንን አይችልም። በጥፋተኛነቱ ነው ሊያሳብብ መኮነን ያለበት እንጂ ሊያሳብብ አይገባም። ሕጉ ሰዎችን ለኃጢአት ያነሳሳው ከሰዎች ስጋዊነት የተነሳ ነው። ስለዚህ ተጠያቂ ሕጉ አይደለም። የሕጉ ፋይዳ ለሰዎች መስታወት ሆኖ ኃጢአትን መግለጥ ነው። ስለዚህ ሕጉ በአንድ እጁ ሕይወትን ነበር የያዘው።
ይህንን ቁጥር 10 ላይ ማየት እንችላለን። ለሕይወትም የተሰጠችውን ትእዛዝ እርሷን ለሞት ሆና አገኘዋት። ለምን ነበር የተሰጠችው? ለሕይወት። ባለፈው ሳምንትንም አይተናል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 8 ላይ ሕግ የተሰጠው ለኃጢአተኞች ነው የሚለው ላይ፣ ነገር ግን ሰው በአግባቡ ከተጠቀመበት ሕግ መልካም መሆኑን እናውቃለን ይላል። ለሕይወት የተሰጠችው ሕግ እኔ ጋር ስትመጣ ግን ለምን ሆነች? ለሞት ሆና አገኘዋት። ለምን? ምንድን ነው ምክንያቱ? ኃጢአት ምክንያት አግኝቶ በትእዛዝ አታሎኛልና በእርሷም ገድሎኛል። ማን ነው የገደለኝ? ኃጢአት ነው የገደለኝ። ለምንድን ነው ሕጉ የተሰጠው? ለሕይወት። ልክ ግን ሳገኛት ለእኔ ለምን ሆነችብኝ? ለሞት ሆነችብኝ። በምን ምክንያት? ኃጢአት አድብቶ አታሎ በሕግ በኩል ታኮ ምን አረገኝ? አጠቃኝ። ለሕይወት ነበር የተሰጠው። ነገር ግን አታለለኝና ለምን ተዳረግኩ? ለሞት ተዳረግኩ ይላል። ሕግማ መልካም ነገር ነው። ልክ እንደ ምግብ ማለት ነው። ምግብ መልካም ነገር ነው። ቢበሉት ሰውነትን ያበረታል፣ ከበሽታ ለመከላከል አቅም ይሰጣል፣ ይፈጥራል። ግን ደግሞ በምግብ ምክንያት ብዙ ሰዎች ይሞታሉ። የሚበሉትን ባለመምረጥ፣ የሚበሉትን መጠን ባለማወቅ፣ ያለ ልክ በመብላት ሰዎች ምን ይሆናሉ? ይሞታሉ። ሕግ መልካም ነው፣ ቅዱስ ነው። ሰው በአግባቡ ቢኖርበት፣ ሰው በአግባቡ ባይኖርበት ግን ምን ይሆናል? ለሞት ይሆናል። በዚህ ለሕይወት የተሰጠኝ ለሞት ሆኑ። ለምን? ማን አታለለኝ ነው የሚለው? ኃጢአት አታለለኝ ነው የሚለው። ስለዚህ ሕግ ቅዱስ ቢሆንም፣ ሕግ ንጹሕ ቢሆንም፣ እኛ ግን ከድካማችን የተነሳ፣ እኛ ስል ክርስቲያኖችን እያልኩ አይደለም፣ የሰው ዘር በጠቅላላ ከድካሙ የተነሳ ግን ሕጉን መጠበቅ እያቃተው እንዲያውም ለመጣስ ይነሳሳል። ታዲያ ለምንድን ነው እግዚአብሔር ሕግን የሰጠው? ይህን በመናገር እጨርሳለሁ። እግዚአብሔር ታዲያ ለምንድን ነው ሕጉን የሰጠው ከተባለ ቅድም ወዳልኩት ሐሳብ ነው የምመለሰው። የሰዎችን ድካም በመግለጥ፣ የሰዎችን ጉድለት በመግለጥ ሰዎች ምን እንዲሉ ነው እግዚአብሔር የፈለገው? አግዘኝ እንዲሉ ነው የፈለገው። አድነኝ እንዲሉ ነው የፈለገው። ልክ ነው። ሰዎች ሁሉ ኃጢአተኞች ናቸው። ልክ ነው። ሰዎች ሁሉ ከኃጢአት በታች ናቸው። ይሄ ማለት ግን አልቻልኩም እንዳይሉ አይችሉም ማለት አይደለም። ሰዎች የኃጢአት ባሪያ ናቸው ማለት አልቻልኩም ማለት አይችሉም ማለት አይደለም። የኃጢአት ባሮችም ሆነው ሰዎች ምን ማለት ይችላሉ? አልቻልኩም ማለት ይችላሉ። ያኔ እግዚአብሔር ምን ያደርጋል? ያግዛቸዋል። ያኔ እግዚአብሔር ያበረታቸዋል። ያኔ እግዚአብሔር ጸጋን ይሰጣል። ለማን ጸጋን ይሰጣል? ለትሑታን ጸጋን ይሰጣል። እግዚአብሔር ልቡ የተቀጠቀጠን፣ ልቡ የተሰበረን፣ ልቡ ያዘነን፣ ዝቅ ያለውን፣ ትሑት የሆነውን፣ ደካማ የሆነውን ሰው፣ አልቻልኩም የሚልን ሰው፣ አድነኝ የሚልን ሰው እግዚአብሔር አይንቅም። ሕጉን ግን ለመጠበቅ በራሳቸው ተፍጨርጭረው ጠብቄያለሁ የሚሉ፣ እችላለሁ የሚሉ ሰዎች ግን በእግዚአብሔር ፊት ከእግዚአብሔር ጸጋ ለመቀበል ብቁዎች አይደሉም። እግዚአብሔር ለማን ነው ጸጋን የሚሰጠው? ለትሑታን። ስለዚህ ሕጉ የተሰጠው ሰዎች ጽድቅን እንዲያገኙበት አይደለም። ቢችሉ ኖሮ ጽድቅን ያገኙበት ነበረ። ቢችሉ ኖሮ በሕይወት ይኖሩበት ነበር። ማንም ግን ሊጠብቅ አይችልም። ባለፈው ሳምንት እንዳነሳነው ቅዱስ ያዕቆብ እንደተናገረው አታመንዝር ያለው አትስረቅ ብሏል፣ አትስረቅ ብሏል፣ አትግደል ብሏል፣ አትግደል ያለው አትዋሽ ብሏል። በ10 ቀለበት ባለው ሰንሰለት ላይ የተንጠለጠለ ሰው አንዱ ቢሰበር ይወድቃል አለን። ዛሬም ሁሉንም ከሕፃንነቴ ጀምሬ ፈጽሜያለሁ ያለውን ሰው የለም ይሄ ይቀርሃልም ተብሎ ነው ይመጣል። ስለዚህ ማንም ስጋ የለበሰ የትኛውም ሰው ሕግን ሊጠብቅ አይችልም። ከክርስቶስ በስተቀር ሕግን የጠበቀ ሰው የለም። ጽድቅን ወደድህ አመፅን ጠላህ የተባለው ክርስቶስ ብቻ ነው። ስለዚህ እግዚአብሔር እንደዚህ ያደረገ ተብሎ የተነገረው ለክርስቶስ ብቻ ነው። በሕይወቱ እግዚአብሔርን ያስደሰተ፣ በሕይወቱ እግዚአብሔርን ያሳረፈ፣ ስለዚህም መስዋዕቱ ቅዱስና ንጹሕ የሆነው ክርስቶስ ብቻ ነው። ማንም ስጋ የለበሰ ሰው ሕግን ሊጠብቅ አይችልም። የሕግ ፋይዳ ምንድን ነው? ኃጢአትን ማሳየት፣ ኃጢአትን መግለጥ፣ መስታወት ሆኖ ጉድለታችንን ማሳየት። ጉድለታችንን ካየን በኋላ ምንድን እንደሆን አግዘኝ እንድንል እንጸልያለን። አግዘኝ እንድንል። ምናልባት ሕይወታችሁን ለክርስቶስ ኢየሱስ ያላስገዛችሁ ሰዎች፣ ከእግዚአብሔር ጋር ያላችሁ ሕይወት፣ ከእግዚአብሔር ጋር ያላችሁ ግንኙነት ሕግን በመጠበቅ ባለመጠበቅ እንዲሆን የምትጥሩ ሰዎች እነግራችኋለሁ፣ አትችሉትም።
ሕግን በመጠበቅ ሁልጊዜ በፍጹምነት አንድም ሳይቀር ሕግን ልትጠብቁ አይቻላችሁም። በሕግ ወደ እግዚአብሔር ልትቀርቡ አይቻላችሁም። በሕግ ከእግዚአብሔር ጋር ቤተሰብ ሆናችሁ ልትኖሩ አትችሉም፣ አትችሉም። ሕግ የተሰጠው ጉድለታችሁን እንድታዩበት ነው። ስለዚህ face አድርጉት፣ አትችሉም ሕግን መጠበቅ። ስለዚህ ምንድን ነው መፍትሄው? አግዘኝ በሉ። እግዚአብሔር ሊኮንናችሁ አይደለም፣ ሊያድናችሁ ነው የሚፈልገው። መስታወቱን የሰጣችሁ እድፋችሁን በልጁ ደም ሊያነጻ ዝግጁ ስለሆነ ነው። መስታወቱን እግዚአብሔር የሰጣችሁ የመድኃኒት ያለህ ብላችሁ መድህን ዓለም የሆነውን ክርስቶስን እንድትቀበሉ ነው። ክርስቲያኖችም ሆናችሁ ከእግዚአብሔር ጋር ያላችሁ ግንኙነት ሕግን በመጠበቅና ባለመጠበቅ ላይ እንደተመሰረተ የምታስቡ ሰዎች ካላችሁ እሱ ትክክለኛው መንገድ አይደለም። ከእግዚአብሔር ጋር ያለን ግንኙነት በክርስቶስ ኢየሱስ በኩል ብቻ ነው እንጂ እግዚአብሔር የሆነ ነገር ስናረግ የሚያቅፈን፣ የሆነ ነገር ስናረግ የሚገፈትረን አይደለም። እግዚአብሔር በጸጋው ነው የተቀበለን እንጂ በብቃታችን አይደለም። ጽድቅን የተቀበልነው በእግዚአብሔር ጸጋ ነው። ከእግዚአብሔር ጋር ያለን ግንኙነት በጸጋ ላይ የተመሰረተ ነው። እግዚአብሔር የሚያቆመን ስለያዝነው ሳይሆን ስለያዘን ነው። ከእግዚአብሔር ጋር ያለን ግንኙነት የአባትና የልጅ የሆነው ከእግዚአብሔር ጸጋ የተነሳ እንጂ በእኛ ብቃት አይደለም፣ በ merit አይደለም ከእግዚአብሔር ጋር። ስለዚህ ከእግዚአብሔር ጋር ያለን ግንኙነት በጸጋ ነው። ሕይወታችሁን ለክርስቶስ ያልሰጣችሁም ሰዎች አትችሉትም። መስታወቱን በተጠጋችሁት ቁጥር ጉድለታችሁን ያሳያችኋል። መፍትሄው አግዘኝ አልቻልኩም ማለት ነው። እግዚአብሔር ለትሑታን ጸጋን ይሰጣል። ጸጋን ሊሰጠን እግዚአብሔር ዝግጁ ነው። ጌታ ሆይ እናመሰግንሃለን። ከነ ቆሻሻችን ስላልተውከን፣ ከነ እድፋችን ስላልተውከን፣ ጉድለታችንን እንድናይ፣ ነውራችንን እንድናይ፣ አለመብቃታችንን እንድናይ፣ ብልሽታችንን እንድናይ መስታወት ስለሰጠህን እናመሰግንሃለን። መስታወቱ ሊያጸዳን ባይችልም አንተ ልታጸዳን ትችላለህ። መስታወቱ ሊያድነን ባይችልም አንተ ልታድነን ትችላለህ። ነገር ግን ከነቆሻሻችን እንዳንኖር አግዘን ብለን ወደ አንተ መምጣት እንድንችል መስታወቱን ሕግህን ስለሰጠህን እናመሰግናለን። አምላካችን እግዚአብሔር ሆይ ስለምትወደን ተመስገን። ከነ ቆሻሻችን ሳለን ወደኛ ስለመጣ፣ ከነ ነውራችን ሳለን ወደኛ ስለመጣ፣ ከነ አለመብቃታችን ሳለን ወደኛ ስለመጣ፣ ገና ኃጢአተኞች ሳለን ወደኛ ስለመጣ እግዚአብሔር አምላካችን ሆይ እናመሰግንሃለን። ጌታ ሆይ ጉድለታችንን ስናይ ወደ አንተ ስንመጣ አቅቶኛል አግዘኝ ስንል የጠፋው ልጅ ወደ ልቡናው ተመልሶ ወደ ቀልቡ ተመልሶ ወደ ቤቱ ሲመለስ አባቱ ተንደርድሮ እንዳቀፈው እግዚአብሔር ሆይ እኛ ወደ አንተ መመለሳችንን ሳትጠብቅ አንተ እኛን ፍለጋ ስለመጣ እንደዛኛው ምሳሌ ወደ ቤት መምጣታችንን ሳትጠብቅ በልጅ በኩል ልታድነን ዝቅ ብለህ ስለወረድክ እኛ እግዚአብሔር ሆይ ካንተ ጋር ለመታረቅ ሳንመጣ ዓለሙን በክርስቶስ በኩል ከራስ ጋር ታስታርቅ ስለነበረ እግዚአብሔር ሆይ ስለዚህ ታላቅ መዳን እናመሰግንሃለን። ጌታ ሆይ ለሚመለሱ ልብህ ሁሌ ክፍት ስለሆነ ተመስገን። ዋስትናችን የሆነው ጸጋ፣ የሚያስተማምነን ጸጋ፣ የሚያቆመን ጸጋ፣ የሚያጸናን ጸጋ፣ በቤት የሚያቆም የሚተክል እንድናፈራ የሚያደርግ ጸጋ ስለሰጠህን አምላካችን እግዚአብሔር ሆይ ተመስገን። በየዕለቱ ግንኙነታችን ካንተ ጋር ያለን ግንኙነት ሕግን በመጠበቅና ባለመጠበቅ እንዳልሆነ ነገር ግን በጸጋ እንደሆነ እኔና ወገኖቼ እንድናስተውል እርዳን። Legalist ከመሆን ጠብቀን፣ legalist ከመሆን ታደገን። በጸጋ መቆማችን፣ በጸጋ መዳናችን፣ በጸጋ እስከ መጨረሻ መንገዳችንን እንደምንቀጥል ጌታ ሆይ ሁሌ ይሄንን ማስተዋል እንድንችል አንተ አግዘን። ጸጋህን ስለሰጠህን ያለ ነቀፋ በልግስና ስለምትሰጠው ጸጋ አባታችን እግዚአብሔር ሆይ እናመሰግንሃለን። ስለረዳህን፣ ስለደገፍከን፣ ስላገዝከን ተመስገን። ክብርና ምስጋና ሁሉ ለስምህ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።